ወደ አንድ ቦታ ልሄድ አስቤያለሁ።
ማለት?
ራቅ ወዳለ ቦታ ትንሽ ለትንሽ ጊዜ ሄጄ እመጣለሁ። ብዙም አልቆይም፣ ብቆይም ሳምንት ምናምን። ግን በጣም ትልቅ ነገር ተፈጥሮ ነው በህይወቴ።
እውነት?
እውነት።
ምን ተፈጠረ?
አባት ጠይቀኝ፣ እኔም በደንብ አላውቅም። ስለዛ ለማጣራት ነው አንደኛ የምሄደው። እባክህን።
አንቺ የማታውቂው ነገር በህይወትሽ ተፈጠረ። ስለዚህ አሁን አንቺ ልትሄጂ ነው። Go ahead። አንድ ነገር ልንገርሽ አይደለ? የት እንደምትሄጂ ለምን ጉዳይ እንደምትሄጂ አላውቅም። ነገር ግን ብቻሽን አትሄጂም። ለዚህ ነው ቅድም በስልክ ድጋሚ ልጎጂኝ አትጥሪኝ ያልኩሽ።
እኔ ልጎዳህ ነው እንደ አባቴ የጠራው?
የኔ ልብ ያንቺ መጫወቻ አይደለም።
እኔ መች ተጫወትኩብህ አባቴ?
ከዚህ በላይ ልትጫወቱብኝ
አባት፣ በጣም ስለማፈቅርህ እኮ ነው ይሄንን ነገር እያደረግክ ያለሁት አባ።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃኛል።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው እንግዲህ ሰሞኑ የተፈጠረው ነገር ታውቃላችሁና ትንሽ ከባድ ነው በጣም ከምላችሁ በላይ ነገሮች አሁን ላይ እኔ ላይ ከባድ ናቸው። ማለት ብዙዎቻችሁ እንዳዘናችሁብኝ፣ ብዙዎቻችሁ ብዙ ነገር እንደተፈጠረ አውቃለሁኝ። ግን ደግሞ እኔም ወድጄ አይደለም ያንን ያደረኩት። አንደኛ ቀለበት የተከበረ ነገር ነው ብዬ ነው የማስበው እና ይሄን ነገር አውጥቼ በቀደም ስጥለው የተሰማኝ ስሜት አለ እና ቀጣይ ደግሞ እንደማይሰማኝ እርግጠኛ አይደለሁም እና መጀመሪያ ሽማግሌ ልኮ ከዛ በኋላ እንዲያደርግልኝ ነው የምፈልገው። ምክንያቱም በቃ የዛኔ በሁሉም ነገር እርግጠኛ ስለመሆን ነው። አሁን ላይ ግን እርግጠኛ መሆን አለመሆን ሳይሆን በቃ አንድ እኔ በህይወቴ በጣም ከባድ ነገር ተፈጥሯል። ያ ከባድ ነገር ደግሞ ይህንን ቀለበት እንዳደርግ አይፈቅድልኝም እና ለዛ ነው አውቃለሁኝ። እኔ አላዛር ከምንም በላይ በጣም ነው የምወደው፣ በጣም ነው ማከብረው። ምን ልበላችሁ፣ እኔ ስለሱ አልነግራችሁም፣ ያው በተግባርም አሳይቻችሁ ስለሆነ ታውቃላችሁ። ሁሉም እያንዳንዱ ነገር ስለ እኔና ስለሱ ታውቃላችሁ። እና በጣም ቦታ የምሰጠው በጣም ማከብረው ሰው ነው። ግን ደግሞ አሁን ላይ አንድ ቦታ ልሄድ አስቤያለሁ እና እዛ ቦታ ልሄድ ስለሆነ ለሱ ልነግረው ነው። ምክንያቱም የሆነ ነገር ሳላደርገው ደግሞ የባሰ እንዲጎዳ ስለማልፈልግ ይሄ ቦታ ስሄድ አውቃለሁኝ ሊጎዳ ይችላል፣ ሊያዝንብኝ ይችላል። ግን ደግሞ ግዴታ መሄድ ስላለብኝ ነው ወደዛ የምሄደው እና ብቻዬን ነው የምሄደው። ለራሴ ጊዜ እፈልጋለሁ። ህይወቴን አስተካክዬ ነው እሱ ጋር መምጣት የምፈልገው። ምክንያቱም እኔ ለሱ የምገባ አይነት ሰው አይደለሁም። እሱ በጣም ምስኪን የዋህ፣ በጣም የዋህ ሰው ነው። ለእኔ ያለው ቦታ በጣም ይለያል። ማንም እንደሱ ቦታ ሰጥቶኝ አያውቅም። እንደሱ ተንከባክቦኝ አያውቅም። የምሬ ነው ከምላችሁ በላይ ይንከባከበኛል፣ ይወደኛል፣ ለእኔ ይጠነቀቃል ምናምን አውቃለሁ። በቀደም የተፈጠረው ነገር በቃ አንዳንዴ ፈተና፣ ሁሉም ሰው ሁሌም perfect አይደለም። እንደዚህ አይነት ችግር እንደሚያጋጥመን ሁላችንም በህይወታችን ያለ ነገር ነው፣ ተፈጠረ። እኔም ያንን ቀለበት ደግሞ አወለኩኝ። ግን ደግሞ ይሄንን ቀለበት ደግሞ መልሼ የማላደርግበት ምክንያት ስላለኝ ነው። አውቃለሁ በጣም ብዙዎቻችሁ በእኔ እንዳዘናችሁ፣ በቃ በእኔ በጣም እንደምታዝኑ እንዳሳዘንኳችሁ አውቃለሁኝ። እሱም ብቻ አይደለም family ዎቹንም እንዳሳዘንኩ አውቃለሁ። ግን ደግሞ እኔ ላይ ያለው የሆነ ነገር ሳላስተካክል ዝብርቅርቅ ያለ ህይወት ውስጥ እንዲገባ ስለማልፈልግ ነው። እኔ ህይወቴን ትንሽ ማስተካከል አለብኝ። በጣም ብዙ የተዘበራረቁ ነገሮች አሉ በህይወቴ። ያንን ነገር ሳላስተካክል እሱ ጋር ብቀርብ እሱንም ይጎዳዋል ያ ነገር። እሱ እንዲጎዳብኝ አልፈልግም። ዳግመኛ እኔ እሱ መጉዳት አልፈልግም። ይሄንን ግን ያደረኩት ስለማላፈቅረው አይደለም፣ ስለማፈቅረው፣ ስለማስብለት፣ ስለምጠነቀቅለት ነው። እኔ በጣም ነው የምጠነቀቅለት፣ በጣም ነው የማስብለት እና ይሄንን ነገር ማስተካከል የምችለው መጀመሪያ ይሄንን ነገር አስተካክዬ ነው። እና በህይወቴ በጣም ከባድ ጊዜ ነው ቤተሰቦች እያሳለፍኩ ያለሁት። ሁሉ ነገር ከብዶኛል።
እንዴት አድርጌ የተዘበራረቀ ህይወት እንደማስተካክለው እራሱ አላቅም። አላቅም ብቻ ነገ ምን እንደሚፈጠር አናቅም። ግን ደግሞ አንዳንዴ ሳናስበው የሆነን ሰው ቀርበን ያንን ሰው እንክትክቱን አውጥተን ሰብረነው እንሄዳለን። እኔ እንደዛ መሆን አልፈልግም ነበረ፣ ግን እኔ እንጃ ቤተሰቦች፣ እኔ አላቅም ምን ብዬ እንደማወራ። በጣም ከባድ ውስጥ ነኝ ግን ያለሁት። እንደዚህ አይነት ውስጥ እገባለሁ ብዬ አስቤም አይደለም። እኔም የተነገረኝ በስልክ ነው። ነገሩን ጠንቅቄ የማውቀው ነገር የለም እና ብቻ ግን ከባድ ነገር ውስጥ ነው ያለሁት። ቀለበት ለማድረግ ይቅርና ከሱ ጋር መሆን አልችልም አሁን ላይ እና ትንሽ ራቅ ብዬ ነገሮችን አስተካክዬ ለመምጣት ነው ፈልገውና ትንሽ ራቅ ወዳለ ቦታ ሄዳለሁ ከዚህ ከአዲስ አበባና ይሄንን ነገር ሳልነግረው ሲያጣኝ ደግሞ የባሰ እንዲበሳጭ አልፈልግም። ምክንያቱም እኔ ስለማፈቅረው ስለማከብረው ነው ይሄንን የሚያደረኩት። እኔ አላዛርን በጣም ነው የማፈቅረው፣ ግን ቤተሰቦች አንዳንዴ የምሬን ነው በህይወታችሁ በቃ ብዙ ነገሮች ይፈጠራሉ፣ የማይሆኑ ነገሮች እና እኔ ላይ ይሄን መፈጠሩ እውነት እኔ ያሳለፍኩት አይበቃኝም እንዴ? አሁን እንኳን ህይወት የተስተካከለ አንዱ ነገር አለፍኩ ስል አንዱ ነገር ይመጣል፣ አንዱን ተወጣው ስል አንዱን ይመጣል። ሁሌም ፈተና ቤተሰብ፣ እኔ ሳልፈተንበት እውነት ያሳለፍኩበት ቀን የለም። አንዴ በትምህርቴ እፈተናለሁ፣ አንዴ በሆነ ነገር እፈተናለሁ፣ አንዴ በስራዬ እፈተናለሁ፣ አንዴ በህይወቴ እፈተናለሁ እና በጣም ሰልችቶኛል እውነት በቃ እኔ በጣም ነገሮች ሁሉ እያስጠሉኝ በጣም በቃ የምሬ ነው። ራሴን ራሱ በቃ ደካማ ያቺ ጠንካራዋ ትንሳኤን አጣኋት ራሴ ላይ የተፈጠረ በቃ ነገሮች አድክመውኛል፣ ሰልችቶኛል እና አሁን ላይ በጣም ስለደከመኝ የምሬ ነው ምን ማድረግ እንዳለብኝ ራሱ አላቅም። አላዛር የዋህ ሰው ነው። እሱን መጉዳት እሱን ማስቀየም አልፈልግም፣ ግን ደግሞ እሱን እያስቀየምኩት ነው። እኔ ህይወቴ አንዳንዴ ምን መሰላችሁ ቤተሰቦች፣ ወንድ ማለት የኔ ቤተሰቦች ወንድም ሴትም ናችሁና ወንዶችም ሴቶችም አላችሁና ዝብርቅርቅ ያለ ህይወት ውስጥ ያለ ሰው ጋር ህይወት ስትጀምሩ የእናንተም ህይወት ነው አብሮ የሚዘበራረቀው። የኔ ህይወት ተበላሽቶ የእሱን ህይወት እያበላሸው ነው ያለሁት። እሱም ተረጋግቶ ህይወቱን እንዳይመራ እያደረግኩ ነው። እሱ እንደዛ ሆኖ ማየት አልፈልግም ነበረ። ሱፍ ለብሶ እኔ ቬሎ ለብሼ እዛ ጋር አልቀበልህም። እኔ ፊልም ላይ ነው ይሄን ነገር የማውቀው። ይሄ ነገር እንዲፈጠር በህይወት አልፈልግም ነበር። እንደዚህ አይነት አጋጣሚ ይፈጠራል ብዬ ራሱ አስቤ አላውቅም ነበር። ስለዚህ እኔ አፈቅረዋለሁ። ከሱ ሌላ ወንድ አልፈልግም። በህይወቴ መቼም ወንድ አላመጣም። ከሱ ሌላ ልሆን አልችልም። ምንም ነገር ቢያስገድደኝ፣ ምንም ነገር ቢሆን አላዛርን አጥቼ መኖር አልችልም፣ አልፈልግም። እሱን ለምጄዋለሁ። እንደሱ አይነት ሰውም መቼም ላገኝ አልችልም። በህይወት ዘመኔ እንደሱ አይነት ወንድ ላገኝ አልችልም። ከሱ ሌላ ማሰብ እራሱ አልፈልግም። ግን ደግሞ ነገሮቼን አስተካክዬ ከሱ ጋር አብሬ መሆን የምፈልገው ነገሮቼን በሙሉ ካስተካከልኩ በኋላ ነው። ከዛ በኋላ የእሱን ህይወት አስተካክላለሁ። እንደዛ ነው የሚሻለው። የመጀመሪያ እኔን ህይወት ማጥራት አለብኝ። እሱ ንጹህ ልብ ያለው ሰው ነው። ስለዚህ እሱን ላለመጉዳት መጀመሪያ ራሴን ማጽዳት አለብኝ። ብዙ የቆሸሹ ነገሮች አሉ። ያንን ነገር አጽድቼ ስመጣ ነው ከሱ ጋር ልሆን የምችለው። እሱን መጉዳት አልፈልግም። እሱ ሚስኪን ሰው ነው። የምሬ ነው። እኔን ሲቀበለኝ ሙሉ ከነ ማንነቴ ነው የተቀበለኝ። ከሁሉ ነገሬ ነው የተቀበለኝ። ትምህርቴን እንድማር ያበረታታኛል። በስራዬ እንድበረታ ያደርገኛል። በቃ በጠንካራም ጎኔ በደካማም ጎኔ ያለ እሱ፣ በጥንካሬም በድካሜም ያለ ሰው ነው። እሱን መጉዳት አልፈልግም ቤተሰብ። ስለዚህ እኔ ራቅ ብዬ መሄድ አለብኝ። አላቅም ነገ ምን እንደሚፈጠር ብቻ ቀስ ብዬ ነገሮችን ማስተካከል ይሆናል። ጠርቼዋለሁ። አላቅም ልሄድ ነው ስለው ምን እንደሚሰማው አላቅም። ብቻ ግን ቤተሰብ አብረን የምናይ ይሆናል።
ደንበኛ አሁን ማግኘት የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይ።
ሄሎ ሄሎ ወይ አባቴ አትመጣም?
ሄሎ።
እየጠበቅኩ እኮ ነው። በጣም ቆየህብኝ።
እባክሽ ዳግም እኔን ለመጉዳት አትብ።
ልጎዳህ አይደለም አባቴ፣ እባክህና ማወቅ ያለብህ ነገር ስላለ ነው።
ምንም አዲስ ነገር የለውም። ያው እኔን መጉዳት ነው። አሁንም ብመጣ በንግግሮች ትጎጂኛለሽ። በቃ ሌላ አዲስ ነገር አለው?
አላዛር እባክህን እባክህን ማወቅ ያለብህ ነገር ስላለ ነው።
እኮ ምንድን ነው ማወቅ? ምንም እኮ ማውቀው ነገር የለም። በቃ ችግር የለም። ህይወት ይቀጥላል አይደለ? እንቀጥላለን።
እባክህን አባቴ እንደዛ አትበል።
እኮ ዳግም ልጉዳ እና የምትይኝ ከሆነ ችግር የለም። የት ነው ያለሽው?
ያለሁበት ቦታ ቅድም ነግሬህ የለ እንዴ? ና።
እስካሁን እዛ ነሽ?
አዎ እየጠበቅኩ ነው። በጣም በርዶኛል። ራሱ ብርድ ላይ ቁጭ ብዬ ነው እየጠበቅኩ ያለሁት።
እሺ መጣሁ።
እሺ። አባቴ።
ስለ በረደሽ ነው ጃኬት ለብሼ የመጣሁት።
ችግር የለውም ቢበርደኝ ነው። አባቴ ችግር የለውም።
ልበሽ።
አይበርድህም አንተ?
ይበርደኝ።
አባቴ።
ካሜራ ይዘሽ ነው?
ይቅርታ።
ለምን?
በቃ ያንን ነገር እኮ ማድረግ እንደሌለብኝ አውቃለሁ።
ኧረ
ይህ አባቴ የቆሸሸ ነገር ውስጥ እንድትገባ ማይሆን ነገር ውስጥ እንድትገባ ስላልፈለግኩ ነው። የሆነ ህይወቴ ላይ የተፈጠረ ነገር አለ። ያንን ሳላስተካከል አባቴ ትጎዳለህ ብዬ እኮ ነው። ለአንተ በመሳሳቴ እኮ ነው አባቴ።
እኮ ያንቺ ማለት ያንቺ ህይወት የቆሸሸ ነው ማለት ነው? አልገባኝም። ከመች ጀምሮ?
ቅርብ ጊዜ ነው አባቴ። እኔም አላቅም፣ በስልክ ነው የተነገረኝ። አንዳንድ የተፈጠሩ ነገሮች አሉ።
ምንድን ነው በስልክ የተነገረ? ሰበብ አትፍጠሪ።
ሰበብ እየፈጠርኩ አይደለም አባቴ። ሰበብ አንተን ለማጣት፣ አንተን እንዴት ነው አባቴ፣ እንዴት እንደምወድ እንዴት ቦታ እንዳለኝ አታውቅም እንዴ?
ችግር የለውም እኮ አልኩሽ። እኔ እኮ ህይወትን ለማጣት ይሄ ሁሉ ነገር ውስጥ መግባት አይጠበቅብንም። ችግር የለም። እንደዚህም ማለት አይጠበቅብሽም። እኔ ችግር የለውም። የድሮ ፍቅራችን ይቀጥላል። ምን ችግር አለ? ቀለበት አላደረግም እንጂ ፍቅራችን አለ አይደል ያልሽው?
አዎ፣ ነገሮችን ሳስተካክል ቀለበት እናደርጋለን ያልኩት።
ችግር የለም።
እኔም አንተም እናደርጋለን ነው።
እሚኝ ከውስጥሽ ፍቅርሽ ወጥቶ ሲያልቅ የዛኔ ደግሞ ስለምትይኝ እስከዛ ድረስ ችግር የለም። እኔ አለሁ፣ ዛሬም ነገም እኖራለሁ። ችግር የለም።
አባቴ እባክህ እንደዚህ አትበለኝ።
ምን ሆነሽ ነው? ደህና ነሽ ግን?
ምንድን ነው የተፈጠረው?
አባታው እሱ ስለዛ ማውራት አልፈልግም። ነገሮችን አስተካክዬ ሁሉንም ነገር እነግርሃለሁ። አንተ ሳትጠይቀኝ ነው የምነግርህ። እኔ አንተን ደብቄ የደበቅኩ ነገር አለ አባ በህይወቴ?
እሺ።
ምንም ነገር የተደበቀ ነገር የለኝም። ግን ደግሞ የሆነ ነገር ሳላስተካክል አባቴ አንተን መጉዳት ስላልፈለግኩ ነው። እና ፍቅራችን ይቀጥላል። እኔ አባ በጣም ነው የምወድህ። ከመውደድ አልፌ አፈቅርሃለሁ አባቴ፣ እባክህን ተረዳኝ። እና ዛሬ ደግሞ የጠራው አንተን ሳላስፈቅድ ምንም ነገር እንደማላደርግ ታውቃለህ። እና ወደ አንድ ቦታ ልሄድ አስቤያለሁ።
ማለት?
ራቅ ወዳለ ቦታ ትንሽ ለትንሽ ጊዜ ሄጄ እመጣለሁ። ብዙም አልቆይም፣ ብቆይም ሳምንት ምናምን እና እባክህን አባቴ።
መራቂያ ምክንያት እየፈለግሽ ነው ከኔ?
እኔ መቼም ልርቅ አልፈልግም። ታውቃለህ አይደል እንዴ አባቴ፣ እንዴት ብዬ ነው ልርቅህ የምችለው?
ከዚህ በላይ እኮ መራቂያ ምክንያት የለም።
አባቴ እኔ መቼም አልርቅህም።
ምን ማለት ነው ታዲያ? ልሂድ የሆነ ቦታ የምሄድበት የት ነው የምትሄጂው? ንገሪኝ እስኪ።
አባቴ ወደ አንድ ቦታ ነው የምሄደው።
የት? አንድ ቦታ የት ነው?
ቦታውን አሁን አልነግርህም።
መከለከልሽ መስሎሽ ነው? ለእኔ እኮ መንገር አይጠበቅብሽ።
ምን ማለት ነው? አንተ ማወቅ የለብህም እንዴ?
ስሚኝ፣ ከእኔ መደባበቁን አቁሚ።
አንተ እኮ ፍቅረኛዬ ነህ አይደለ?
ከእኔ መደባበቁን አቁሚና ምንድነው በህይወትሽ ላይ እያደረግሽ ያለሽ?
አባቴ ምንድነው የምደባበቀው? ምንም እያደረግኩ አይደለም። ማስተካከል ያለብኝ ነገር አለ። እሱን ላስተካክል ነው እያልኩ ያለሁት። እሱን ሳስተካክል ቀለበቱም እናስራለን። ብዙም ጊዜ አይፈጅም። ግን በጣም ትልቅ ነገር ተፈጥሮ ነው በህይወቴ።
እውነት?
እውነት።
ምን ተፈጠረ?
አባት ጠይቀኝ፣ እኔም በደንብ አላውቅም። ስለዛ ለማጣራት ነው አንደኛ የምሄደው። እባክህን።
አንቺ የማታውቂው ነገር በህይወትሽ ተፈጠረ። ስለዚህ አሁን አንቺ ልትሄጂ ነው። Go ahead፣ ማድረግ ትችያለሽ።
እርግጠኛ ነህ? ፈቅደህልኛል ከልብ?
አንድ ነገር ልንገርሽ አይደለ? የት እንደምትሄጂ ለምን ጉዳይ እንደምትሄጂ አላውቅም። ነገር ግን ብቻሽን አትሄጂም።
እኔ አባቴ ብቻዬን ነው መሄድ ያለብኝ። ግዴታ ብቻዬን ነው መሄድ የምችለው።
አልኩሽ። እኔ አሁን ግልጹን እየነገርኩሽ ነው። ጠራሽኝ አይደለ? መጣሁ። እንደሚመለከተው ሰው ነገርሽኝ አይደለ? ይመለከተዋል ብለሽ። ስለዚህ የሚመለከተኝ ከሆነ በግልጽ አድርጌ ልንገርሽ፣ ብቻሽን አትሄጂም።
አባቴ ብቻዬን ነው መሄድ የምችለው። አንተ መሄድ የለብህም። እባክህን አባቴ አታስገድደኝ። ብቻዬን ሄጄ ብቻዬን ተወጥቼው ነው ያንን ነገር መውጣት መምጣት።
ምንድነው ተወጥቼው ምናምን? ምን አይነት ጉዳይ ነው? ቆይ ለምን ነው የማታወሪው?
በጣም ትልቅ ጉዳይ ነው አባ፣ ቀላል ጉዳይ አይደለም።
ምን ሆኖ ትልቅ ጉዳይ?
በህይወቴ እኔ አልኩ በቃ እኔ ደስተኛ ሆንኩ፣ በቃ ካንተ ጋር እፎይ ታረኩኝ፣ ሰላሜ ተስተካከለ ስል የሆነ ነገር ይፈጠራል።
ምን ተፈጠረ?
የሆነ ነገር ይፈጠራል። አንተ የማታውቀው ስንት ነገር ነው
እኮ ማላውቀውን ነገር አሳውቂኛ።
አባቴ። ላሳውቅህ አልችልም።
የማላውቀውን ነገር እኮ በማሳወቅ ነው እንጂ።
አሁን ላይ ላሳውቅህ አልችልም። አንተን የሚጎዳ ነገር ማድረግ አልፈልግም።
እኔ ከዚህ በላይ ምን ይጎዳኛል?
አባቴ ለምን እንደማትሰማኝ እስኪ ስማኝ፣ ስማኝ።
ጥለሽኝ ከመሄድ ጥዬ ልሄድ ነው እያልሽኝ ከዚህ በላይ የሚጎዳኝ ነገር አለ?
ለሳምንት እኮ ነው የሚሄደው አባቴ።
ኧረ እባክሽ።
አዎ።
አዎ፣ ሳምንት ይባላል፣ ከዛ ወር ይባላል፣ ከዛ አመታት እያለ ነገሮች እንትን ይላሉ። አሁን እየነገርኩሽ ነው፣ ካልገባሽ መሄድ ትፈልጊያለሽ አይደለ? የምትሄጂው አብረኝ ነው፣ ከኔ ጋር ነው እያልኩሽ ያለሁት። በቃ መሄድ የምትፈልጊ ከሆነ አብረን እንሄዳለን። እንደሚመለከተው ሰው ስለጠየቅሽኝ ነው ይሄንን የምነግርሽ። ገባሽ አይደለ? አዲስ ነገር በቃ አዲስ ነገር፣ አዲስ ነገር ምንድን ነው? አዲስ ነገር ያልገባ ነገር አለ። ምንድን ነው የሚገባኝ? ትንሽ አይከብድሽም?
እኔ የምትረዳኝ ይመስለኝ፣ የምታውቀኝ ይመስለኝ አባቴ።
በሰላም ማለት እንዴት ነው?
እኔ እኮ እስኪ እኔ እኮ እኔ ሳትነግረኝ ፊትህን አይቼ እንኳን ያለብህን ነገር ይገባኛል።
ሳትነግሪኝ እኔ ምን አውቃለሁ? እኔ ጠንቋይ ነኝ እንዴ?
አንተ ለምንድን ነው እንደዛ ማትረዳኝ አባቴ?
ፊትሽን አይቼ ምንሽን ልረዳው?
የተፈጠረውን ነገር ነው።
ምንድን ነው የተፈጠረው? እሺ ለምሳሌ?
አባቴ እኔ ቆይ ለአንተ የምደብቀው ነገር አለ የለኝም። እኔ ራሴ የማላውቀውን ነገር ምን ብዬ ነው የምነግርህ? እኔ deeply የማውቀው ነገር የለም። ግን ደግሞ ቀለበት እንዳላስር አሁን ላይ እንዴ ብዬ ላስረዳ?
አንቺ እኮ እኔ እኮ እውነት እኔ እንደውም ጎበዝ ሰው ነኝ ታውቂያለሽ አይደለ? ላገባ አልፈልግም ካለችኝ ሴት ጋር ጠርተሽኝ መጣሁ። እንደውም እኔ በጣም ስለምረዳሽ ነው አይዘው ድጋሚ ለመጎዳት ድጋሚ ለመሰበር ነው አይደል የመጣሁት? እኮ ካልሆነ ንገሪኛ።
አባቴ እኔ ልሰብርህ አይደለም፣ ግን ተደብቄ ከአንተ ምንም ነገር ማድረግ አልፈልግም። ታውቃለህ አይደል እንዴ? ለምንድን ነው የማትረዳኝ? እባክህን ተረዳኝ።
ምን ነው የሚያንቀጠቅጥሽ? እያመሽ ነው?
አይደለም።
እና ምንድን ነው ንገሪኝ። እሺ ንገሪኝ፣ አልነግርህም። ስለዚህ እንሂድ። እሺ ጎ እንሂድ።
የት ነው የምንሄደው?
የምትሄጂበት ቦታ።
አባቴን ይዤ ልሄድ አልችልም። ሲጀመር ዛሬ አይደለም የምሄደው።
እሺ አሁን ምን ልትይ ነው የመጣሽው?
ልነግርህ ነው እንደምሄድ።
እሺ
እንደዋወላለን፣ በስልክ እናወራለን፣ video call እናወራለን። ግን ደግሞ አንተ መሄድ አትችልም።
ይገባኛል።
እንድትሄድም አልፈልግም።
አንድ ነገር ልንገርሽ አይደል? ለዚህ ነው ቅድም በስልክ ድጋሚ ልጎጂኝ አትጥሪኝ ያልኩሽ።
እኔ ልጎዳህ ነው እንደ አባቴ የጠራው?
የኔ ልብ ያንቺ መጫወቻ አይደለም።
እኔ መች ተጫወትኩብህ አባቴ?
ከዚህ በላይ ልትጫወቺብኝ አትችይም።
በጣም ስለማፈቅርህ እኮ ነው ይሄንን ነገር እያደረግክ ያለሁት አባ። አልለቅህም፣ አንተም እንዳትለቀኝ አባቴ እባክህን።
እባክሽ ልቀቂኝና ልሂድ እኔ።
አባቴ እስኪ ለሰከንድ እንኳን እረፍት ይሰማኝ እባክህን።
ምን ሆነሻል? ስለምን እረፍት ነው የምታወሪው?
አባቴ እባክህን እባክህን በቃ እቺን ሰከንድ እንኳን። አባቴ ጠረንህ እንኳን ይናፍቀኛል።
በእናትሽ እኔ ጋር ድራማሽን አትስሪ። በቃ ልቀቂኝ፣ ልቀቂኝ። በቃ አልፈልግም ምንም አይነት ነገር። ትሰሚኛለሽ አይደለ? የምሬን ነው የምልሽ። ችግር የለም ሂጂ፣ ግን የምትሄጂው ከኔ ጋር ነው። ይሄን ደግሞ ቃል ገባልሻለሁ። ለማንኛውም ግን ሰላም ሁኚ። እኔ እንደዚህ እየጠራሽ ልቤን አትስበሪኝ እንጂ ለሌላ ጊዜ። አመሰግናለሁ። ላሁን
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃል። እኔ እንደምወድሽ አውቃለሁ ታውቂያለሽ፣ አንቺዬን አንቺን ታውቂያለሽ። የእህል ውሃ ነገር ምን ታደርጊዋለሽ ሆድዬ ምን ታደርጊያለሽ? የመለየት እንባ ፊቴን እያራሰው አንቺዬ ፊቴን ካራሰው ልሸኝሽ ጨክኜ የምወድሽ።